አሁን አንዳንድ ሰው ማርያም ታማልዳለች የሚል መጽሐፍ ቅዱስ ውስጥ አሳየኝ ሲባል አንድ 10 ጥቅሶችን ማስታወሻ ውስጥ ጻፍ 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 አድርጎ ያችን ይዞ ይቀርባል። አይደለም። ማርያም ታማልዳለች የሚለው እስቲ ማርያም ማርያም የሚል መጽሐፍ አምጣ ብትባሉ መጽሐፍ ቅዱስ እንዲያርጋችሁ ይሄ ሁሉ ማርያም ማርያም ይላል ነው መልሱ። እንዲሁ ይገርማችኋል እኮ በነገራችሁ ላይ እግዚአብሔር እኮ ዓለምን ሲፈጥር ራሱ እመቤታችን እያየ ነው የፈጠረው። እንዳትቆጡ እሺ። ትቆጣላችሁ። አባቶቻችን ሲያስተምሩ ምን ይሉናል መሰላችሁ? የሚደርሱበትን ጸጋ መመኘት ጥሩ ነው፣ ቅናት መንፈሳዊ ይባላል። የማይደርሱበትን መመኘት ግን ምቀኝነት ነው ይላል። ምንድን ነው? ተናገሩ እንጂ። አሁን እኔ ሰው አንድ ሰው ብድግ ብሎ ከማርያም ጋር እኩል ነኝ ቢል ጅል ሆኖ ይቀራል ማለት ነው። ምን ማድረግ ይችላል? እግዚአብሔርን በንጽህና ልብህን ንጹሕ አድርገህ ልታየው ትችላለህ። እግዚአብሔርን መውለድ ግን አይቻልም። ይህ ለእሷ ብቻ የተሰጠ ነው። አረጋዊ መንፈሳዊ ጌታ ሆይ ስውርነትህ ምንኛ ያስጨንቃል ይላል። በልቤ ውስጥ ትኖራለህ፣ ለእኔ ግን አትታየኝም። በአንተ ውስጥ እኖራለሁ፣ እኔ ግን አላይህም። አንተ ውስጥ እያለሁ አላይህም፣ እኔ ውስጥ እያለህ አትታየኝም ብሎ ይናገራል። ለበጎ ሲተረጎም በዚህ የሚተረጎም እግዚአብሔር አሸናፊነቱ መዋዕየ ሕሊናት መሆኑ ነው። የሕሊና ዳኛ ያሰበም አስቦ ክንፍ ያለውም በሮ እግር ያለውም ተራምዶ አይምሮ ያለውም አስቦ የሚማርም ተምሮ የሚበቃም በቅቶ የሚመንንም መንኖ የሚዘጋም ዘግቶ መላእክትም ተግተው እግዚአብሔርን ሊደርሱበት አይችሉምና የሕሊና አሸናፊ ነው። በዓለም ትልቁ ጉልበት ምን ይመስላችኋል? በዓለም ትልቁ ጉልበት ምንድን ነው? ንጽህና ነው። ሲራክ ምን አለ? ትዕቢተኛ ድሃ፣ ንፉግ ባለጸጋና ሴሰኛ ሽማግሌ አበሳጩኝ ይላል። ትዕቢተኛ ድሃ እንዲሁ ከሀብታሙ ሰርቶ እንዳይበላ ኩራት ራት ነው ይላል። ኩራት መቼ ራቱ ነው ያውቃል ይሆናል እንዴ? እስቲ ሞክሩት ይሆን እንደሆነ። አይሆንም። ኩራት ራት አይሆንም። ሂዶ ሰርቶ መብላት ነው። ምልዕተ ጸጋ ናት ድንግል ማርያም። ከባለ ጸጋይቱ ሂጄ ሰአሊ ለነ ቅድስት አልልም ካለ ትዕቢተኛ ድሃ ይባላል። በነገራችሁ ላይ ጸጋን የተመላች ማለት እኮ እመቤታችን ምንድን ነው? ጸጋን የተመላች ለእኛ የሚሰጠው ሀብት፣ ስጦታ እንዲህ ያለው እውቀት፣ ጥበብ አይመስላችሁ። ጸጋ ዘአሕዛብ የሚባል እግዚአብሔርን ራሱን ማለት እኮ ነው። እግዚአብሔር የተመላች እሱ የማይለያት ማለት ሰው ወደ ድንግል ማርያም ሲዞር እግዚአብሔርን አግኝቶ ይመለሳል። እግዚአብሔርን አግኝቶ ይመለሳል። እግዚአብሔርን ማጣት ማለት ድንግል ማርያምን ማጣት እግዚአብሔርን ማጣት ነው። ከድንግል ማርያም መለየት ከእግዚአብሔር መለየት ነው። የክርስቶስ 46ቱ የብሉይ ኪዳን መጽሐፍ ስለ ክርስቶስ የሚናገር ከሆነ ክርስቶስ የማን ልጅ ነው? የድንግል ማርያም። ስለ ክርስቶስ የሚናገር መጽሐፍ ሁሉ ስለማን ይናገራል? ስለ እናቱ ይናገራል። እሱን ፀሐይ ሲል እሷን ምስራቅ የማይል መጽሐፍ የለም። እሱን እንጀራ ሲል እሷን መሶብ የማይል መጽሐፍ የለም። እሱን ፍሬ ሲል እሷን ዛፍ የማይል መጽሐፍ አይደለም።
ጌታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንዘልቀው ቸርነቱ የተመሰገነ ይሁን። የሃይማኖታችን ሰሌዳ የእግዚአብሔር እናት የሕይወት እንጀራችን መሶብ የፀሐይ ጽድቃችን ምስራቅ እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። ክቡር ሊቀ ሊቃውንት ዕዝራ ሐዲስ በሰሜን ጎንደር ሀገረ ስብከት የመንበረ መንግስት መድኃኔ ዓለም የአራቱ ጉባኤያት መምህርና ዋና አስተዳዳሪ፣ ክቡር ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤያት መምህር፣ ክቡር መላከ ገነት ቆሞስ አባ ናትናኤል የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የቤተ ክርስቲያን ጌጥ የሆናችሁ ምዕመናን እንዴት ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ኃይለ ቃል ሰርጎ ኩሉ ምድር የሚል ይሆናል። ሰርጎ ኩሉ ምድር በአማርኛ ሲተረጎም የምድር ሁሉ ጌጥ ማለት ነው። እስኪ በሉ ሁላችሁ እንደገና በሉ። ሶስት ብታደርጉት ጥሩ ነው። የተናገረው ራሱ ቅዱስ እግዚአብሔር ነው። ቃሉን ሰሌዳ ሁሉ ያስተላለፈልን ደግሞ ነቢዩ ሕዝቅኤል ነው። እግዚአብሔር ነቢያትን ከመምጣቱ አስቀድሞ ትንቢት ያናግር ነበር ስለ ሶስት ነገር። አንደኛው ትንቢት ካልተነገረ ለሌባ ይመቻል። ሌባ እንደፈለገው እንዳይገባ የምንዘጋበት በር የትንቢት በር ነው። በትንቢት በር የመጣ ሰው እርሱ የበጎች መሪ፣ የበጎች እረኛ ነው። ትንቢትን አልፎ የመጣ ሰው ግን የበግ ሌባ ነው ማለት ነው። ምንጊዜም ክርስቶስን የምናመልከው እንደ ነቢያት ትንቢት ነው። እንደ ነቢያት ትንቢት የነቢያት መሰረት ነውና እንደ ነቢያት ትንቢት እናመልከዋለን። የስርዓት ሌባ ሲመጣ፣ የሃይማኖት አጭበርባሪ ሲመጣ፣ የምግባርና የንጽህና ነቃፊ ሲመጣ፣ የመንፈስ ቅዱስ ሕይወት መንፈሳዊ ሕይወትን ነቅፎ የስጋ ጠበቃ የሆነ ስጋዊ መምህር ሲመጣ የምንመዝነው በትንቢተ ነቢያት በርነት ነው። የነገረ ክርስቶስ ነቃፊ ሲመጣ፣ ክርስቶስን የሚያሳብል የራሱን ክርስቶስ የሚሰብክ ሲመጣ በትንቢተ ነቢያት መሰረትነት እንመዝነዋለን። ስለዚህ በበር የማይገባ ሌባ ነው። አማን አማን እብለክሙ ዘይቦአ ውስተ አንቀጽ ውስተ አጸደ አባግዕ ወእንተ ካልእ ገጽ ሰራቂ ወጉይለያ ውእቱ። በበጎች በር የማይገባ ሰው እርሱ ሌባ ነው፣ በመስኮት የሚመጣ ካለ እርሱ ሌባ ነው ብሎ ነግሮናል ጌታችን ኢየሱስ ክርስቶስ ራሱ። የበጎች በር የተባለው ትንቢተ ነቢያት ነው። በዚያ በር መጥቶ ከትንቢተ ነቢያት አንዱ ለምሳሌ አንዱን ብንጠቅስ ኢሳይያስ ክርስቶስን ምን ብሎታል? ዘስልጣኑ ዲበ መትከፍቱ ብሎ ተናግሯል። አለቅነት በጫንቃው ላይ ነው ይላል ኢሳይያስ 9:6 ላይ። አለቅነት በጫንቃው ላይ ነው ምን ማለት ነው? አለቅነትን ከወዲያ ሁና የሚበደራት፣ ከሱ የሌለች ሁና ከመዝገብ የሚበደራት የሚለምናት አይደለችም። አሳየ ሕይወት ወሃቤ ሕይወት ወሃቤ ሀብታት ነው። ቅዱስ ያሬድ ምን ይለዋል? ክርስቶስን ሲገልጠው አሳየ ሕይወት ይለዋል። ሕይወትን ዋጋ አድርጎ የሚሰጥ የሕይወት ራሷ፣ የሕይወት ጌታዋ፣ የሕይወት አምላኳ ራሱ ሕይወት የሆነ ማለት ነው። ማዳን መግደል፣ የዓለማት ጌታ መሆን ተበድሮ ተቀብቶ ተሹሞ ያይደለ የባህሪው የሆነ ዘስልጣኑ ዲበ መትከፍቱ። በዚህ በር የማይገባ ሰው የሃይማኖት ሰራቂ ነው፣ የሃይማኖት ወንበዴ ነው። ወንበዴና ሌባ ይለያያል። ሌባ ካዩት ይሰርቃል፣ ካላዩት ይሰርቃል፣ ካዩት እንዴት ዋላችሁ ይላል። ወንበዴ ደግሞ ባያዩትም ይሰርቃል፣ ቢያዩትም በጥፊ በእርግጫ ብሎ ይወስዳል። ሰይጣን ወንበዴም ሌባም ነው። ልጆቹ መናፍቃንም ሌባም ወንበዴም ናቸው። በስብከት እሺ የሚላቸው ካለ በስብከት ይወስዳሉ። ጊዜ ካገኙ ጉልበት ይጠቀማሉ። ሌባና ወንበዴ በርን አይጠቀምም፣ ሰብሮ ይገባል እንጂ። የስርዓት አጥርን የሚደመስስ እሱ ሌባ ነው። ይህ እንዳይሆን እግዚአብሔር ትንቢተ ነቢያትን አስቀድሞ አናግሯል። ከዚያ በላይ ደግሞ እግዚአብሔር ትንቢተ ነቢያትን ያናገረበት ምክንያት ለምሳሌ የዛሬውን እንኳን ዮናስን ያናገረበት ምክንያት የምሕረት አምላክ መሆኑን ለማመልከት ነው። የምሕረት አምላክ በከመ ይጐጉ ጽሙእ ለሰትየ ማይ፣ የተጠማ ሰው ሊጠጣ እንደሚቸኩል ከማሁ ይጐጉ ክርስቶስ ለምሕረት ወለሣህል። የተጠማ ሰው ውሃን ፈልጎ ሊጠጣ እንደሚቸኩል ክርስቶስ ለምሕረት ይፈጥናል ይላል። ዘንተ እብል ለእለ ተመይጡ ኀበ ንስሐ ይላል አባ ጊዮርጊስ። ይህን የምለው ግን ወደ ንስሐ በር ለሚመጡ ነው፣ ካልሆነ ግን የምሕረት በር የተዘጋባቸው ናቸው ይላል። የምሕረት ችኮላውን ለማመልከት የክርስቶስን መወለድ እኛ ብቻ አልነበረም የምንፈልገው፣ እሱም ይፈልገው ነበረ። እግዚአብሔር ራሱ ይህን ዕለት ይፈልጋል። ለምን? የእግዚአብሔር ውዴታው፣ ስምረቱ፣ ፈቃዱ ምንድን ነው? ሰውን ማዳን ነው። እንዲሁ እግዚአብሔር የሚወደው ነገር ምንድን ነው ስትሉ ሰው ነው። አቡነ ዘበሰማያት ስንጸልይ ምን እንላለን? ወይኩን ፈቃድከ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን። ፈቃዱ ምንድን ነው የሚለውን ቅዱስ ዮሐንስ አፈወርቅ ሲተረጉም ምን ይላል? ፈቃዱሰ ለእግዚአብሔር ድኅነተ ዓለም ውእቱ። የእግዚአብሔር ፈቃዱ ምን መሰለ?
የእግዚአብሔር ፈቃዱ የሰው መዳን ነው ይላል። የእግዚአብሔር ፈቃዱ ሌላ ምንም አይደለም። የዚህ ሰማይ በጽሬት በጥራት ባለመለወጥ ጸንቶ መኖር ለሰው ነው። የከዋክብቱ ድምቀት ለሰው ነው። የፀሐይ የጨረቃ ማሸብሸብ ለሰው ነው። ምድር ጽጌያትን መልበቷ፣ ፍሬያትን መስጠቷ፣ ጣዕም መዓዛ ስም መበልጸጋቸው እጽዋቱ በዚህ ማሸብረቃቸው ለሰው ነው። የእንስሳቱ ግዝፈት ለሰው ነው። የምድር ስፋት የውቅያኖስ ጥልቀት ለሰው ነው። የሰማይ ምጥቀት ለሰው ነው። የመላእክት ትጋት ለሰው ነው። ሁሉም ለሰው የተሰጠ ነው። ስለዚህ እግዚአብሔር ከሰው በላይ የሚወደው ነገር የለም። ዛሬ እንደምታዩት ዕቃ ነው ከሰው የሚበልጠው አይደለም። አሁን ዛሬ ዓለም ሰልጥኗል ሰልጥኗል ይባላል። የሰለጠነው ግን ዕቃ ነው እንጂ ሰው አልሰለጠነም። ሰው ወደ መጠጥ ባህር ሲዘግጥ ብረት ክንፍ አውጥቶ አውሮፕላን እየተባለ ይበራል። ብረት ሰልጥኗል፣ ሰው ግን አልሰለጠንም። መሰልጠን ማለት ቃሉ እኮ ግዕዝ ነው። ምንድን ነው መሰልጠን? ስሉጥነት ምን ማለት ነው? ስሉጥ መሆን ማለት ከሃሊነት ማለት ነው። ባለ ኃይል መሆን ማለት ነው። ቻይነት ማለት ነው። ራሱን ለመግዛት አቅም ያቃተው ትውልድ እንዴት ሰለጠንኩ ሊል ይችላል? አቅም የሌለው ኃጢአቱን መግታት ያቃተው ጦርነት አያስፈልገው፣ ካራ አይስልለት፣ ጦር አይነጥቅለት፣ ጋሻ አይነጥቅለት፣ ጦር አይነቀንቅለት፣ ዝናር አይታጠቅለት። ኃጢአትን ለማቆም ውረድ እንውረድ ብሎ የሚወርደው የለ። ሕሊናን መጠበቅ ሕዋሳትን መሰብሰብ ብቻ ነው የሚያስፈልገው። ለዚህ እንኳን ደካማ የሆነ ሰው ስልጡን አይደለም። ታዲያ እግዚአብሔር ይሄንን ሰውን የማዳን ፍጥነት ስለነበረበት ፈጥኖ መጣ። ሌላው ቀርቶ ታውቃላችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ክሱ የተመሰረተው ሌሊት ላይ ነው፣ ሐሙስ ማታ። የማን ክስ ሐሙስ ማታ ተመስርቶ ዓርብ ለሞት ያበቃል? የእሱ ብቻ ነው። ለምን? ሰውን ሊያድን ቸኩሏልና ሊከራከራቸው አልፈለገም። ዝም አለ። ቢከራከራቸውማ ጸጥ እንደሚያደርጋቸው ይታወቃል እኮ። አያደርጋቸው? ያደርጋቸዋል። ዝም ምንድን ነው መከራከሩን ተውና ወደ ታች የሚፈሰውን ወንዝ ወደ ላይ ፈሰስ ብሎ ጠርገው ውሰዳቸው ቢል አያደርግም? የቆሙበትን ምድር ተሰንጥቃ ዋጣት ተሰንጥቀሽ ዋጭ ቢላት ትውጣቸዋለች። ሰማይን ተደፋባቸው ቢል ይደመስሳቸዋል። እርሱ እንደው ከሰማያት የመጠቀ ከምድር የጠለቀ ከአድማስና ከናየብ ወዲያ የሰፋ ነው። ታዲያ ለምንድን ነው ይህን ሁሉ ዝም ያለው? የሰው ምሕረት እንዲፈጥን የእሱ ፍርድ እንዲፋጠን አደረገ። ፍጹም የምሕረት አምላክ ስለሆነ ማለት ነው። የምሕረት አምላክ ዓለም በሙሉ እየገባ በምሕረቱ ሲታጠብ የማይደፈርስ የቸርነት ባህር ክርስቶስ ነው። ሰው ሁሉ ከሱ ይታጠባል። የዓለሙ ርሳት ግን እርሱን አያደፈርሰውም። ሕጽበተ መድኃኒት ኢየሱስ ክርስቶስ ነው። ለዚህ ይቸኩል ስለነበረ ትንቢት ያናግራል። እንደ ቸኮለች እናት ማለት ነው። ልጇን ልታበላ የቸኮለች እናት አይዞ እየመጣው ነው፣ አብስዬ እንጀራውን ይዤልህ እየመጣው ነው ትለዋለች። እግዚአብሔርም አይዟችሁ እየመጣው ነው ለማለት ትንቢተ ነቢያትን ያናግራል። ከአዳም ጀምሮ 6 ወር ሲቀረው እንኳን ዮሐንስን ላከ እንጂ ያላጽናኝ እግዚአብሔር ፍጥረቱን ትቶ አያውቅም። እየመጣው ነው። ለ6 ወሯ እንኳን እግዚአብሔር አጽናኝ ልኳል። ለዚህ ነው በወንጌል መራሕከነ ወበነቢያት ናዘዝከነ፣ በወንጌል መራህን፣ እውሩን ዓለም እግረ ልቡናችን ወደ ፍቅር፣ ወደ ወንጌል፣ ወደ መንግሥተ ሰማያት፣ ወደ ንጽሕና፣ ወደ ቅድስና፣ ወደ ክህነት፣ ወደ ቁርባን፣ ወደ ምጥቀት፣ ወደ መራቀቅ፣ ከድንቁርና ወደ መራቀቅ፣ ወደ ጥበብ፣ ከባርነት ወደ ልጅነት፣ ካለማወቅ ወደ ወንጌል፣ ከጣዖት ወደ አምላክ መለስከን፣ እግራችን አቀናሃልን። በዚያ እስከምትመራን ድረስ ደግሞ በነቢያት ስታጽናናን ቆየህ ይላል። ስለዚህ ትንቢተ ነቢያት መጽናኛ ነበር። ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ምን ይላል? የታሰረ ሰው አይዞ ነገ ትፈታለህ ሲሉት ደስ ይለዋል። ያመመው ሰው ሳምንት ትድናለህ ሲሉት ደስ ይለዋል። የተራበ ሰው ነገ ታገኛለህ ሲሉት ደስ ይለዋል። ክርስቶስ በዚህ ጊዜ ይወለዳል እያሉ ነቢያት ትንቢት መናገራቸው ኃጢአት ላሰረው ሕዝብ የመፈታችን ዘመን መጣ ብሎ ደስ እንዲለው ነው። ሰው ቢያጣም የሚያገኝበት ቀጠሮው ቅርብ ከሆነ ደስ ይለዋል። ነቢያት ትንቢት መናገራቸው ስለዚህ ነበረ። ዛሬ ግን ነቢያት ሲወዱት በነበረው ዘመን ደርሰንበት እንቀልድበታለን። ቅዱስ ዮሐንስ ዘእስክንድርያ ሃይማኖተ አበው ላይ እንዲህ ብሎ ይናገራል። ዝንቱ ዘመን ድልው ውእቱ ለዘይፈቅድ ንስሐ፣ ይህ ዘመን ንስሐ ለሚፈልግ ሰው የተዘጋጀ ነው ይላል። ቆሽሸናል ብንለው የንጽህናና የቅድስና ባህር ራሱ አለ። ደክመናል ብንለው እናሱን እንመረኮዛለን። እርቦናል ብንለው ስጋውን ያበላናል። ጠምቶናል ብንለው ደሙን ያጠጣናል። ርስት አጥተናል ብንለው ገነት ያገባናል። ብቸኞች ነን ብንለው በመላእክቱ ያጅበናል። በዚህ ዘመን ግን እንቀልድበታለን። አብድ ይነውር በጊዜ ማይረር፣ ሰነፍ ሰው በመከር ተኝቶ ይለምናል። ሰዎች ሲዘሩ ሲያጭዱ ተኝቶ ከሰዎቹ አውድማ ሂዶ አውድማ አቅማዳ ጠቅሎ ባካችሁ ስጡኝ ይላል። የማይሆን ነገር ነው። የእግዚአብሔር ልጆች፣ የእግዚአብሔር ምሕረት የተከፈተ ደጅ ነው፣ የሚዘጋበት ጊዜ ግን አለው። ክፈትልን አርህወነ አርህወነ ብንለው አማን አማን እብለክን ከመ ኢያእመረክን፣ እውነት እላችኋለሁ አላውቃችሁም የምንባልበት ጊዜም አለ። በተከፈተበት ዘመን እንድንገባ አምላከ ቅዱሳን ፍጥነቱን ያድለን። ናስተፋጥን ከመ ንባእ ውስተ ዕረፍቱ ለእግዚአብሔር ይላል ቅዱስ ጳውሎስ። ወደ እግዚአብሔር ዕረፍት እንድንገባ ፍጥነት ይኑረን። ዘገምተኞች አንሁን፣ ቀጠሮ አናብዛ፣ ዳተኝነታችን ይቅርብን ብሎ ይናገራል። ይህን ለመናገር እግዚአብሔር ትንቢት ሲያናግር ቆየ። ምሕረቱን ቸርነቱን ለመግለጥና ለማጽናናት። በጣም የሚያስደንቀው ደግሞ እግዚአብሔር ነቢያቱን፣ ከነቢያት አንዱ ሕዝቅኤል ነው። እነዚህን ነቢያት በየት ነበር ያናገራቸው? ባቢሎን ውስጥ ነው። ይሄ ዘመን ይሄ ትውልድ እንዳያመካኝ ነው። እንዳያመካኝ የትም ሆኖ መጽደቅ ይቻላል። ክርስቲያን ከጣፈጠ የትም ቢሆን ያጣፍጠዋል። አባ ጊዮርጊስ ኢትዮጵያዊ ምን አለ? ድንግል ማርያም ልጅሽ ከወደደኝ ፍጥረት ሁሉ ወዳጄ ነው፣ ልጅሽ ከጠላኝ ግን ሁሉም ይጠላኛል አለ። የእግዚአብሔር ወዳጅ ለሆነ ሰው እባቡም ዘመዱ ነው፣ ዘንዶውም ዘመዱ ነው፣ አይጥ ጉርጡም ዘመዱ ነው። አንበሳውም ጉድጓድ ቆፍሮ ይቀብረዋል። ዛፎች ራሳቸው ተሰርተው ማዕበልን ያሻግሩለታል፣ ዘመድ ይሆኑታል። አላያችሁም አቡነ ተክለ ሃይማኖትን? ንጉሡ አንጠልጥሎ ዛፍ ላይ ቢሰቅላቸው አንተ የእግዚአብሔር ሰው አንተን መሸከም አልችልም ውረድልኝ ብላ ዛፊቱ ዘንበል ብላ አውርዳቸዋለች። አላያችሁም? ቆይ እልልታ አታብዙ እሺ፣ ሰዓት ያልቅብና። እንግዲህ እልልታ ከበዛችሁ ሰዓታችን ማለቁ ነው። በዚህ እንስማማ። ስለዚህ ተመልከቱ፣ እግዚአብሔርን ለሚወድ ሰው ወዳጁ ብዙ ነው። እግዚአብሔር ለሚወድ ሰው ባቢሎንም ሆኖ ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ ምድር በሞላዋ የእግዚአብሔር ናት። ጉድጓድ ውስጥ ሆኖ መጽደቅ ይቻላል። ባቢሎን ውስጥ ሆኖ እግዚአብሔርን ማየት ይቻላል። በድብልቅልቅ ዓለም እየበዛ ስለምኖር፣ አጠገቤ ጭፈራ ቤት ስላለ፣ ዘፈን ስለበዛ፣ በኢንተርኔት ብዙ ነገር ስለሚለቀቅ፣ ድራማው ስለበዛ፣ ፊልሙ ስለበዛ፣ ፍልስፍናው ስለበዛ፣ ሳይንስ ስለሚያውከኝ ማለት አይቻልም። ባቢሎን ሆኖም እግዚአብሔርን ማየት ይቻላል። የክርስትና ወጉ እሱ ነው። ድንጋይ ጨለማ ሲመጣ ድንጋይ ይደበቃል፣ ኮከብ ይደምቃል። ንጹሕ ክርስቲያን በመከራ ዘመን ይደምቃል። ለክርስቲያን ክፉ ዘመን መድመቂያው ነው። ለጅል ሰው ግን መደበቂያው መጥፊያው ነው። ክፉ ዘመንን የምናልፍበት ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ። የፈሳሽ ብዛት፣ የወንዝ ብዛት፣ የጎርፍ ብዛት የፍቅርን እሳትነት አያጠፋትም። ፍቅር ምንድን ነው? እሳት ነው። እግዚአብሔርን መውደድ እሳት ነው። መንፈስ ቅዱስ ለምን በእሳት ተመስሎ ወረደ የሚለውን ቅዱስ ቄርሎስ ሲተረጉም እስመ ያነድዶሙ በፍቅሩ ለእለ ያፈቅርዎ ይላል። የሚወዱትን በፍቅሩ እሳት ያቀልጣቸዋልና ስለዚህ ምክንያት መንፈስ ቅዱስ በእሳት ተመሰለ ይላል። የእግዚአብሔርን የመውደድ ፍቅር በዓለም ጎርፍ አይጠፋም። እግዚአብሔርን የሚወዱበት የፍቅር ምሰሶ የኃጢአትና የፍልስፍና ጎርፍ አይነቅለውም። የጸና ልብ ምንጊዜም እንዳንበሳ የተማመነ ነው። ተማምኖም ይኖራል። ባቢሎን ውስጥ እግዚአብሔርን ያዩት አባቶች አሉ። በዚህ ክፉ ዘመን እግዚአብሔርን ለማየት ያብቃን። ምንድን ነው ክፉ ዘመን? እኛው ነን እኮ ክፉዎቹ። በዚህ ክፉ ዘመን ፀሐዩም ፀሐይ ነው፣ ሰማዩም ሰማይ ነው፣ ምድር ምድር ናት። የከፋ ነው እኛው ነን። በክፉ ትውልድ መካከል ደግ ሆኖ መገኘት ይቻላል። በምንም ማመካኘት አይቻልም። እንዲያውም ተመልከቱ፣ እዚያ ውስጥ ሕዝቅኤል፣ ዳንኤል፣ ኢሳይያስ እነዚህ ሁሉ ኢሳይያስ በተለይ ዳንኤል፣ ሕዝቅኤል ባቢሎኑ ነው እግዚአብሔርን ማየታቸው እንዲያው የክርስቶስ ሁሉ ምሳሌ ሆኖ ተገልጧል። ዓይናቸው በምድር እያለ በአውሎና በነፋስ ተመስሎ በደመና ተመስሎ ስዋሬ እግዚአብሔርን የእግዚአብሔርን ስውርነት አይቶታል። በደመና በአውሎ በነፋስ በጭጋግ ተመስሎ አይቶታል። የኪሩቤልን ግርማ የሱራፌልን አክናፍ መንኮራኩሩን በሊቃውንት ትርጓሜ የሚመሰለውን የክንፋቸውን መያያዝ የአንዱ መልአክ ክንፍ ከአንዱ መልአክ ክንፍ የተያያዘ እንደሆነ የያሬድ ከቄርሎስ፣ የቄርሎስ ከአፈወርቅ፣ የአፈወርቅ ከዲዮስቆሮስ ትምህርታቸው የተሰናሰለ የተሰናኘ የተስማማ አንድ ፍቅር እግዚአብሔር አስማምቷቸዋልና በጣዕመ መለኮቱ ተቀምመው በፄወ መለኮቱ ጣፍጠው በመዓዛ መለኮቱ ምዑዛን ሆነው ይናገራሉና ትምህርተ ሃይማኖታቸው፣ አክናፈ ሃይማኖታቸው፣ አክናፈ ምግባራቸው፣ አክናፈ ትርጓሜያቸው የተዋደደ የተዋሃደ ነው። ለመናፍቃን ግን ህብረት የላቸውም። ሄኖክ ምን አለ? እርስ በርሷ የማትቀራረብ በረሃ አየው ይላል። እርስ በርሷ የማትቀራረብ በረሃ የተባሉ መናፍቃን ናቸው። ኦርቶዶክስ ተዋህዶን ለመውጋት ይስማማሉ፣ እርስ በርሳቸው ግን አይስማሙም። ባስተምሮም ራሱ አንድ አይደለም። አንዱ እያፈነገጠ አንዱን ይሰድባል። እውነትን ለመንቀፍ ግን ተስማምተው አንድ ይሆናሉ። እርስ በርሷ የማትቃረብ ያጋንንት ውዕየት የሚያቃጥላቸው ይብሰተ አእምሮ የወጋቸው የእውቀት ድርቅ፣ የሃይማኖት ድርቅ፣ የሥነ ምግባር ድርቅ፣ የንጽህና ድርቅ፣ የተጋድሎ ድርቅ የወጋቸው እነዚህ እርስ በርስ የማይቃረቡ በረሃዎች ተብለው ይጠራሉ። ጠለ ምሕረት ወልደ እግዚአብሔር ቸርነቱና ምሕረቱን የማይገልጥባቸው መናፍቃን ማለት ናቸው። በዚህ ይመሰላሉ። እነዚያ ግን እዚያ ውስጥ ነው ሕዝቅኤል እግዚአብሔርን አየው። እስኪ አንድ ጊዜ ወደ ጠፈር ተመልከቱ እና ስትመለከቱ ዓይናችሁ ወጥቷል አለ አለ ተፈንጥሮ እዚያ ላይ አልሄደም አልሄደም። ተመልከቱ። ይህ የምን ምሳሌ ነው? ሕዝቅኤል በባቢሎን ሆኖ እግዚአብሔርን አየ። ሲያይ ግን ይላሉ አሞኒዮስ አውሳቢዮስ የሚባሉ ሊቃውንት በመቅድመ ወንጌል ዓይናቸው ተፈንጥሮ ወደ ጠፈር አልሄደም። የፍጡር ዓይን በምድር እያለ ሳይወጣ ሳይፈነጠር ሰማይ መድረስ ከቻለ ሕያው እግዚአብሔር ከመንበረ መንግስቱ ሳይጎድል መጥቶ ተወለደ ቢባል ምንድን ነው ነውሩ ይላል። ላንተ ዓይን በምድር እያለ ከሰማይ መድረስ ከተቻለው እግዚአብሔር በሰማይ እንዘ ኢየዐርቅ መንበረ ስብሐቲሁ በኪሩቤል ጀርባ እየተመሰገነ በእናቱ እቅፍ ተያዘ ታዘለ ቢባል ምንድን ነው ነውሩ? በመቃብር እንደተቀበረ በዘባነ ኪሩብ አለ ቢባል ምንድን ነው ነውሩ? ያንተ ልብ እዚህ ተቀምጦ ካሰበው ሲደርስ ተራራ የማይጋርደው ከሆነ በዓለም ውስጥ እያለ በክበበ ዓለም ያለውን እግዚአብሔርን ምን ይወስነዋል ብለህ ታስባለህ ብለው አባቶቻችን ያመሰጥሩታል፣ ይተረጉሙታል። ስለዚህ ባቢሎን ውስጥ ሆኖም እግዚአብሔርን ማየት ይቻላል። ሚስቶቻችሁ ባቢሎን ከሆኑባችሁ፣ ባሎቻችሁ ባቢሎን ከሆኑባችሁ፣ እንዲሁ ጎረቤቱም ባቢሎን ከሆነ እናንተ ኢየሩሳሌም ሁኑ። አረጋዊ መንፈሳዊ ምን ይላል? እንዲሁ እስከ ዛሬ ድረስ ባቢሎን ነኝ ይላል። እስከ ዛሬ ድረስ ባቢሎን ነኝ፣ ገና ኢየሩሳሌም ሀገረ እግዚአብሔር አይደለሁም ብሎ ይነገራል። እግዚአብሔርን ማስጠጊያ አልሆንኩትም። እግዚአብሔር ከኔ የሚጠጋበት ጥግ የለውም። ዓይናችን እንዳይጠጋ ከፍ ዝቅ አድርጎ የሚያይ ትዕቢተኛ ዘማዊ ነው። እጃችን ንፉግ ነው። እግራችን አንሶሳዊ ነው። ባልተፈቀደለት ቦታ የሚመላለስ ነው። ሆዳችን ያልተፈቀደለት የሚበላ ነው። ልባችን ቂም የመላው ነው። እስከ ዛሬ ባቢሎን ነኝ አለ። እኛ ኢየሩሳሌም ከሆን ባቢሎን ውስጥም እግዚአብሔርን የሚያይ ልብ ይኖረናል። በባቢሎን የማይታወክ ልብ ይስጠን እግዚአብሔር። ልብ ትልቅ ሀብት ነው። ታዲያ ተመልከቱ፣ እዚያ ውስጥ ሆኖ ያየ አባት ነው። መጨረሻ ላይ እስራኤል መምህርን አይወዱምና ወግረው በድንጋይ ወግረው ገለውታል። በድንጋይ ተወግሮ መገደሉ ለሐዋርያት መመኪያ እንዲሆን ነው። በድንጋይ ሲወገሩ ሕዝቅኤል ተወግሮኤል ብለው እንዲወገሩ ነው። ሐዋርያት ደግሞ ለሰማዕታት መመኪያ እንዲሆኑ ነው። ሰማዕታት ለመነኮሳት መመኪያ እንዲሆኑ ነው። መነኮሳትም ለምዕመናን መመኪያ እንዲሆኑ ነው። መወገሩን በጸጋ እንደተቀበሉት መነኮሳት ደግሞ የሕሊና ውግረት ይገጥማቸዋል። ሰይጣን በሕሊናት በፍትወታት እኳያት በኃጣው ርኩሳት ይወግራቸዋል።
ያንን ይቀበላሉ። ሰማዕታት እሳት ሲቀበሉ ለሕዝብ ሃይማኖት እንደሚሰጡ መነኮሳት የሕሊናን እሳት በትዕግስት ሲያጠፉ ለሕዝብ ምሕረት ይወርዳል። የመነኮሳት ትዕግስት ለሕዝብ ምሕረት ይሰጣል። የመነኮሳት ደግሞ ህዳት ማጣት፣ ብክነት የሕዝብ ብክነት ያመጣል። እናንተንም እኛንም አብሮ ያስታግሰን እግዚአብሔር። እናንተም ለእኛ ልትጸልዩ እኛም ለእናንተ ያቅማችን ተረዳርቶ መጽደቅ ነው የሚያዋጣል። ታዲያ እንደዚህ ከሆነ ሲበድሉ እግዚአብሔር ለሕዝቅኤል ብዙ ነገር ዘርዝሮ ነግሮታል። የእስራኤል የበደሉትን በደል ማለት ነው። የበደሉትን በደል ምን ያደርጋል? እኔ አለ እግዚአብሔር ማርና ወተት ወደምታፈስ የምድር ሁሉ ጌጥ ወደሆነች ምድር ላገባቸው ወደድኩ። እነሱ ግን እምቢ አሉ፣ እልከኞች ሆኑ። አንሣእኩ እዴየ ከመ ኢያብኦሙ። እኔ አለ ተመልከቱ፣ እነሱን ወደ ማልኩላቸው ምድር ውስተ ምድር ዘወሀብክዎሙ ወደ ሰጠኋቸው ምድር እንዳላስገባቸው እደ ምሕረቴን አነሳው። ለነሱ ኃይሌ፣ ስልጣኔ፣ ምሕረቴ በእነሱ ላይ እንዳይገለጥ አደረግኩ፣ እልከኛ ሆነዋልና። ፀሐይ ወጥታለች። ፀሐይን ለመሞቅ ዝግጁ ያልሆነ ሰው ግን የፀሐይ ችግር ነው፣ የሰውየው ችግር ነው? የሰውየው ችግር ነው። እግዚአብሔር መሐሪ ነው። በምሕረቱ ካልተጠቀምንበት ግን የእኛ ችግር ነው። ምሕረቱም የሚጠቅመን እንደ ምሕረቱ ከተመላለስን ነው። ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኀ ምሕረቱ ወበኦሆ ብሂሎቱ ይላል ቅዱስ ጳውሎስ። እግዚአብሔር ሌሊቱን አንጋልኝ ስትለው እሺ፣ ፀሐዩን አውጣልኝ ስትለው እሺ፣ ቸር አስመሸኝ ስትለው እሺ፣ አውለህ አስገባኝ ስትለው እሺ፣ አስተኝተህ አንሳኝ ስትለው እሺ፣ አዝርዕቱን አብቅልልኝ ስትለው እሺ፣ ደመናትን አመላልስልኝ ስትለው እሺ፣ ማያትን አፍስስልኝ ስትለው እሺ፣ ነፋሳትን አንፍስልኝ ስትለው እሺ ሲልህ ጊዜ እግዚአብሔር ሞኝ መሰለህ ወይ ይላል ቅዱስ ጳውሎስ። እግዚአብሔር ቸር ነው። ቸር ስለሆነ ግን ቸርነቱን ለሚጠቀሙ ይጠቅማቸዋል። አሁን አንድ ሰው ወንዝ ሂዶ ውሃ እስቲ ወንዝ ሂዳችሁ ቀኑን ሙሉ ውሃ እፈልጋለሁ ስትሉ ብትውሉ ጉሮሯችሁ እስከሚያብጥ ብትጮሁ ትረካላችሁ? ከጥማችሁ ጥማችሁ ይቆረጣል። ወንዝ ዳር ሄዳችሁ ውሃ ውሃ ስትሉ ዋሉ እስቲ ጥም ይቆርጣል እንዴ? እግዚአብሔር ቸር ነው፣ ቸር ነው፣ ቸር ነው በማለት መጠቀም አለ የለም። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር መሆኑን ቅመሱት ነው ያለ ቅዱስ ዳዊት። ቅመሱት፣ በኑሮ ቅመሰው ነው። ቸርነቱን እየሰገድክ፣ የአቅምህን እየተፍጨረጨርክ፣ የአቅምህን እየጸለይክ፣ እየወደቅክ እየተነሳህ ሞክረው፣ እሱ የምሕረት እጁን ይዘረጋልሃል። እንዲሁም አረጋዊ መንፈሳዊ ሲተረጉም ምን ይላል? ዳዊት እግዚአብሔር ቸር እንደሆነ ቅመሱ ማለቱ እንደ ዳዊት አድርጎ ስለ እግዚአብሔር የተናገረ የለም ይላል። ነገር ግን እንዲሁ እግዚአብሔርን የሚያስረድቻችሁ አልዘልቀውም፣ አይገባችሁም፣ በኑሮ ቅመሱት ማለቱ ነው። ከአይምሮ በላይ ቢሆንበት ኑሮ ይግለጥላችሁ። እግዚአብሔርን ማወቅ ከፈለጋችሁ ኑሮ ያስረዳችሁ ማለቱ ነው ይላል። ምንጊዜም የክርስቲያን ማስረጃው ኑሮ ነው። ማርያም ታማልዳለች ቢሏችሁ፣ አዎ ማስረጃ ሲሏችሁ ዮሐንስ ወንጌል ምዕራፍ 2 ከማለት ይልቅ ና ሰአሊ ለነ ቅድስት በልና ቅመሳት ነው መልሱ። ስትቀምሳት ማማለዷ ይገባሃል ነው። ቁጥር በመቀመር አይደለም የምናስረዳው በእውነቱ ማለት ነው። እንዲሁ አንድ ኃይለ ቃል እስኪ ልንገራችሁ፣ ኋላ ልምጣበት ለነገሩ። ስለዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንዳይገቡ እልከኞች ሆኑ አለ። ስለዚህ ምን አለ መሰላችሁ? እኔ ግን ላገባቸው የነበረው ሰርጎ ኩሉ ምድር እንተ ታውሕዝ ሐሊበ ወመዓረ፣ እኔ ልሰጣቸው የነበረችው ምድር ግን ማርና ወተት የምታፈስ የምድር ሁሉ ጌጥ የሆነች ናት ይላል። ርዕሳችን እዚህ ላይ ነው። ይህችን ተንትነን እንጨርስ። የምድር ሁሉ ጌጥ፣ አስተውሉ በደንብ። ያቺ ምድር ማን ናት ስትባል ከነዓን ናት። ከነዓን ናት። ያቺ ከነዓን የምድር ሁሉ ጌጥ የተባለችው ምንድን ነው? እዚያ ውስጥ የአብርሃም ርስት ናት። የአብርሃም ርስት ዜና አበው እንደሚነግረን አብርሃም ከነዓንን የገዛት በምንድን ነው ሲባል በመቃብር አመካኝቶ ይላል ታላቁ እንጦንስ። በምን አመካኝቶ? እንዲህ ይገርማል። አብርሃም መጀመሪያ ርስት ሲገዛ የኔ ያህል ካሬ ወይም የኔ ያህል ጥማድ ብሎ በገበሬው አነጋገር አይደለም የገዛው፣ መቃብር ነው የገዛው ይላል። አብርሃም በመቃብር የጀመራት መሬት ለልጆቹ ርስትነት በቃች ይላል። ይህ ማለት ምን ማለት ነው? መጀመሪያ አብርሃምን መምሰል የሚፈልግ ሰው ሁልጊዜ ዋና ዓላማው መቃብር መግዛት ነው። እስኪ መቃብር መግዛት በሉ።
ምንድነው መቃብር መግዛት? መቃብር መግዛት ማለት መንግስተ ሰማያት የምትወረሰው በእንባ ነው ማለት ነው። አብርሃም በመቃብር ለልጆቹ ርስት አተረፈ ማለት የአበው ተጋድሎ መንግስተ ሰማያትን አወረሰ ነው። ሰው ምንጊዜም መኖር ያለበት ለሞቱ ነው። ለሞቱ ይኖራል። በሞቱ አድርጎ ህይወትን ይሻገራል፣ ወደ ህይወት ይሻገራል። ሞት ድልድይ ነው። የምንኖረው ለሞት በሞት አድርገን ለህይወት ለመኖር ነው። እሱ ነው ኑሮ ማለት። ያቺ ናት የምድር ሁሉ ጌጥ። ስለዚህ ለአሕዛብ ሁሉ ጽድቅ የሆነው የአብርሃም ቃል ኪዳን ያለባት ያቺ ምድር ስለሆነች የምድር ጌጥ ተብላለች። ትንቢተ ነቢያት የሚነገርባት የትንቢት አውድማ የትንቢት አዝመራ የተዘራባት ስለሆነች የምድር ጌጥ፣ መስዋዕተ እግዚአብሔር የተሰዋባት፣ ነቢያት ያሸበረቁባት፣ የትንቢት ጽጌን ያበቡባት፣ የትንቢት አዝመራን ያፈሩባት ስለሆነች ያቺ ምን ትባላለች? የምድር ሁሉ ጌጥ ተብላለች። እዚያ ውስጥ የተነገረው ትንቢት ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከዳርቻ እስከ ዳርቻ፣ እስከ ጽርሐ አርያም ድረስ ለመላእክት ሁሉ የሆነው ሃይማኖት የተገለጠው እዚያች ቦታ ስለሆነ። ነገር ግን ታዲያ የምድር ሁሉ ጌጥ ከሆነች፣ እንግዲህ የምድር ሁሉ ጌጥ ከሆነች ዛሬ ግን ጌጥ አይደለችም። ጌጥ ናት እንዴ? አይደለችም። ትንቢት የተነገረበት መቅደስ 46 ዓመት ፈጅቶ የተሰራው መቅደስም ዛሬ የሙስሊም መስጊድ ነው ያለበት። መስዋዕትም የለም፣ ትንቢትም የለም። የምድር ሁሉ ጌጥ አይደለችም። የምድር ሁሉ ጌጥ ታዲያ ምንድን ነው? ሲጀመር ምድር ጌጥ አላት ወይ? ምድር ራሷ ቀድሞ የተረገመች ናት። አዳም ሲበድል ምንድን ነው ያለው? እርግምተ ትኩን ምድር በእንቲአከ፣ ከአንተ የተነሳ ምድር ምን ያለችው ትሁን ነው ያለው? የተረገመች ትሁን አለ። እሾህ አሜከላ ይብቀልብህ፣ እሾህ አሜከላ ይብቀልብህ፣ ወጥተህ ወርደህ ለፍተህ ብላ ነው ያለው። ስለዚህ ምድር ተረግማለች። ምድር ተረግማ ከሆነ የምድር ጌጥ ከየት ይገኛል? የተረገመ ጌጥ የለውም። የጎሰቆለ ንጹሕ አይደለም። የተራቆተ ልቡስ አይደለም። የተራበ ጽጉብ አይደለም። የደከመ ኃያል አይደለም። ታዲያ የረከሰች ከሆነች እርግማን ካለባት ጌጠኛ ልትሆን አትችልም። ለራሷ ጌጥ የሌላት ደግሞ ለሌላው ጌጥ አይደለችም። እንደዚህ ከሆነ የምድር ጌጥ ምንድን ነው? የምድር ጌጥ ምንድን ነው? መጨረሻ ላይ እንዲያውም እግዚአብሔር ግን ለሙሴ እንዲህ አለው ደግሞ መልሶ፣ ምድር የተረገመች ትሁን ካለ በኋላ ሙሴ የቆምክባት ምድር ምንድን ያለች ናት አለ? የተቀደሰች ናትና ጫማህን ከእግርህ ምን በል አለው? አውጣ አለው። ጫማህን ከእግርህ አውጣ። ጫማህን ከእግርህ አውጣ ካለው ለምን? የተቀደሰች ናትና። በረከሰ ምድር ውስጥ ቅድስት ምድር የት ይገኛል? ወዴት ይገኛል? በጎሰቆለ ምድር ውስጥ ንጹሕ ምድር የት ተገኘ? እሾሃማ በሆነ ምድር ንጽሕት ጽድልት ምድር የት ተገኘ? የለም። መጽሐፍ ቅዱስ ደግሞ አይጣላም። ይጣላል? ከአንድ ምንጭ ሁለት አይነት ውሃ ይቀዳል? ከአንድ መንፈስ ቅዱስ እውነትና ሐሰት እወና አልቦ ይቀዳል? አይቀዳም። መጻሕፍትን የምናጣላቸው እኛው ነን ብሏል ቅዱስ አቡሊዲስ። እለ ያመጽኡ ሀከከ መጻሕፍት፣ የመጻሕፍትን ፍጅት የሚያመጡ ሰዎች ከመጻሕፍት ጋር የተፋጁ ናቸው። ከመጻሕፍት ጋር የሚፋጁ ሰዎች መጻሕፍትን ያጣላሉ። መጻሕፍት እርስ በርሳቸው የተሰናኙ፣ የተቆራኙ፣ የተዋደዱ ናቸው። ታዲያ ምንድን ነው ካላችሁኝ፣ ልጠቅልለው ዝም ብዬ ለማሳጠር፣ የምድር ሁሉ ጌጥ ቅድስት ድንግል ማርያም ናት። የምድር ሁሉ ጌጥ እርሷ ናት። ምድር የተባለ የሰው ልጅ ነው። ምድር የተረገመ ትሁን ማለት ህላዌህ ነው። ንጹሕ ባህሪ ይጎስቁል፣ እሾህ ይብቀልብህ፣ ፍትወታት፣ እኩያት፣ ኃጣው፣ እርኩሳት ይሰልጥኑብህ፣ ይናኝብህ። የኃጢአት ማዕበል በልቡና ይውጣ ይውረድ። ራስ ፍልጠት፣ ሆድ ቁርጠት ይሰልጥንብህ። በኃጢአት የተያዝክ ሁን ነው። ይሄ ነው የሰለጠነብን የነበረው። ይሄ ሁሉ ስልጣኔ ታዲያ ተመልከቱ፣ ኃጢአት ናኝቶብን መልቶብን ነበረ። በእውነቱ አድኅነኒ ወባልሐኒ እማየ ብዙኅ እያሉ ይዘምሩ ነበር ነቢያቱ። ከብዙ ከከበበኝ ውሃ አድነኝ እያሉ፣ ያ ውሃ ኃጢአት ነው። ግን የዚህ ሁሉ ባለስልጣን ኃጢአትን የሚደመስስ ኢየሱስ ክርስቶስ መጣ። እንዲህ አለ ቅዱስ ዳዊት፣ አንተ ትኴንን ኃይለ ባሕር ወአንተ ታረምሞ ለድምፀ ማዕበላ። አቤቱ አንተ ባሕርን ትገዛለህ፣ ማዕበሏንም ጸጥ ታደርገዋለህ ይላል። ብዙ ትርጓሜያት አሉት። አንተ ባሕርን ትገዛለህ፣ ኃጢአትን የምትገዛት የኃጢአትን ኃይል ፍሬ አይገኝብሽ ብለህ በበለስ አምሳል የምትነቅላት አንተ ነህ። እግዚአብሔር ትልቁ አሸናፊነቱ ነገስታት እጅን እግርን አስረው ይገዛሉ፣ እግዚአብሔር ግን ልብን ይገዛል።
የልብ ንጉሥ እግዚአብሔር ነው። ልብን መግዛት የሚቻለው እሱ ነው። ስለዚህ ተመልከቱ፣ ሕሊና ይወጣል ይወርዳል፣ ይወጣል ይወርዳል። እግዚአብሔር ከዓለም በፊት ነበረ። ዓለም ካልተፈጠረ የት ነበረ? እንዴት ነበረ? አብ የወልድ አባት ነው። የመንፈስ ቅዱስ አስራጺ ነው። እንዴት አይቀድመውም? እንዴት አይቀዳደሙም? አንዱ በአንዱ ካለ ለምን አንዱ በአንዱ አያድርበትም? ሶስት ከሆኑ እንዴት አምላክነታቸው አይከፈልም? አንድ ከሆኑ እንዴት አካላቸው አይጠቀለልም? ስትለው ማሰብ ያቅትህና ወአንተ ታረምም ወለድምፀ ማዕበላ፣ አውቅ አውቅ የምትለውን ሕሊና ባለመታሰብ ጸጥ አድርገህ የምትረታት አንተ ነህ። ማሰብ እንኳን ልብ ይደክም። ቅዱስ ባስልዮስ ምን ይላል? እስመ ይደክም ሕሊናነ፣ ሕሊናችን እግዚአብሔርን ከማሰቡ የተነሳ ይደክማል፣ አቅም ያቅተዋል። ስለሱ ማሰብ እንኳን አይችልም። ለዚህ ነው ተመልከቱ፣ አረጋዊ መንፈሳዊ ጌታ ሆይ ስውርነትህ ምንኛ ያስጨንቃል ይላል። በልቤ ውስጥ ትኖራለህ፣ ለእኔ ግን አትታየኝም። በአንተ ውስጥ እኖራለሁ፣ እኔ ግን አላይህም። አንተ ውስጥ እያለሁ አላይህም፣ እኔ ውስጥ እያለህ አትታየኝም ብሎ ይናገራል። ለበጎ ሲተረጎም በዚህ የሚተረጎም እግዚአብሔር አሸናፊነቱ መዋዕየ ሕሊናት መሆኑ ነው። የሕሊና ዳኛ፣ ያሰበም አስቦ፣ ክንፍ ያለውም በሮ፣ እግር ያለውም ተራምዶ፣ አይምሮ ያለውም አስቦ፣ የሚማርም ተምሮ፣ የሚበቃም በቅቶ፣ የሚመንንም መንኖ፣ የሚዘጋም ዘግቶ፣ መላእክትም ተግተው እግዚአብሔርን ሊደርሱበት አይችሉምና የሕሊና አሸናፊ ነው። ይህንን የሚገዛ ቅዱስ እግዚአብሔር መጣ። ስለዚህ ይህንን የሚረታው ንጽሕት ቅድስት ጽድልት ብሪት የሆነች እናቱን ለዘር አስቀርቶ እሷ ለይቶ ጠብቆ ለእኛ አኑሮ ነው። ወጥተህ ወርደህ ብላ ብሎታል አዳምን አይደል? ወጥተህ ወርደህ ብላ ማለት ምን ነው? ሊቃውንት አባቶቻችን ብሉይ ኪዳን ተርጉመው ሲያስተምሩ ምን ይላሉ? ወጥተህ ወርደህ ብላ ማለት ተመልከቱ፣ ለጊዜው ይሄንን ነው፣ ቆፍሮ ለፍቶ ነግዶ መብላቱ ነው። ምስጢሩ ግን ምን ማለት ነው? ወጥተህ ወርደህ ብላ ማለት ንስሐ ገብተህ ስግደት ሰግደህ ስጋዬን ደሜን ብላ ኋላ ማለቱ ነበረ። ዕፀ ሕይወትን ሰጥቻለሁ፣ በዚህ መዳን ካልሆነልህ እንግዲህ 5500 ዘመን አልቅስና በእንባህ እኔ ወለድልህና በዚህ ድካምህ እኔ ተወልጄ በዚህ ኪዳን እኔ ተወልጄ ኋላ እኔን ብላ እኔን ጠጣ ማለቱ ነበር። የተስፋ ቀጠሮ እየሰጠው ነበር። ይህንን ነው ቅዱስ ያሬድ በጽሐ ሠናይ ወአልጸቀ ዘመን ያለው። እነሆ መልካሙ ደረሰ፣ በጎ ነገር ቀረበልን ብሎ የተናገረው ለዚህ ነው። በጽሐ ሠናይ ወአልጸቀ ዘመን፣ እነሆ መልካሙ ነገር ደረሰ ብሎ የተናገረው ይህንን ነው። ስለዚህ በረከሰ ምድር ውስጥ ምን ተገኘች? የተቀደሰች ምድር ተገኘች። በጎሰቆለ ዓለም ውስጥ ንጽሕት ምድር ተገኘች። ቅድስት ምድር ተገኘች። በደካማው ዓለም ውስጥ እግዚአብሔርን ለመወሰን፣ የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ። በዓለም ትልቁ ጉልበት ምን ይመስላችኋል? በዓለም ትልቁ ጉልበት ምንድን ነው? ንጽህና ነው። በዓለም ትልቁ ጉልበት ምንድን ነው? እስኪ ንጽህና በሉ፣ ተናገሩ እንጂ። ንጽህና። እመቤታችን እግዚአብሔርን ይትምልኩ ሰማይ ወምድር ዘኢያገምሮ፣ ሰማይና ምድር የማይወስነውን እግዚአብሔር ለመሸከም የበቃችበት ጉልበቷ ምንድን ነው? ንጽህና ነው። ይህን ይዛው የተገኘች የኃይል እናት እሷ ብቻ ናት። የኃይል እናት፣ ኃይልን ለመውለድ የበቃች፣ በኃይሉ እንበረታለን፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏል። ኃይልን የወለደችው ግን እሷ ናት። ትንሣኤና ሕይወት በእሷ ምን እናገኛለን? ሕይወትን ያመጣች ግን እሷ ናት። ሶበ ወለደት ብእሲት አምጽአት ሕይወተ ለዓለም ይላል አቡሊዲስ በሃይማኖተ አበው። ቅድስት ድንግል ማርያም ክርስቶስን ስትወልድ ለበድኑ ዓለም ሕይወትን አመጣችለት ብሎ ይነገራል። ለሞተው ዓለም ሕይወትን የዘራችለት እሷ ናት። እሷን አይቶ መጣ። እንዲሁ ይገርማችኋል እኮ በነገራችሁ ላይ እግዚአብሔር እኮ ዓለምን ሲፈጥር ራሱ እመቤታችን እያየ ነው የፈጠረው። እንዳትቆጡ እሺ። ትቆጣላችሁ እንዴ? አባቶቻችን ሲያስተምሩ ምን ይሉናል መሰላችሁ? የሚደርሱበትን ጸጋ መመኘት ጥሩ ነው፣ ቅናት መንፈሳዊ ይባላል። የማይደርሱበትን መመኘት ግን ምቀኝነት ነው ይላሉ። ምንድን ነው? ተናገሩ እንጂ። አሁን እኔ ሰው አንድ ሰው ብድግ ብሎ ከማርያም ጋር እኩል ነኝ ቢል ጅል ሆኖ ይቀራል ማለት ነው። ምን ማድረግ ይችላል? እግዚአብሔርን በንጽህና ልብህን ንጹሕ አድርገህ ልታየው ትችላለህ። እግዚአብሔርን መውለድ ግን አይቻልም። ይህ ለእሷ ብቻ የተሰጠ ነው። ስለዚህ እግዚአብሔርን ለመውለድ የበቃችበት ትልቁ ቅድስና ኃይል ወይም ጉልበት ንጽህና ነው። እሷን እያየ ፈጠረ። ለነገሩ ተመልከቱ፣ ሰማይን ሲፈጥረው ለጊዜው የሚገባ ፀሐይ የምታወጣ ሰማይ እሰጣችኋለሁ፣ በዚህ ቆዩ፣ ኋላ ግን እኔን የምታወጣ ሰማይ ትወለድላችኋለች እያለን ነው። ምድርን ሲሰጠን ለጊዜው በዚች ምድራዊ ምግብ የምትሰጥ ምድር ይችትላችሁ፣ በኋላ ግን ህብስተ ሕይወት ፍሬ ሕይወት እኔን አብቅላ የምትመግብ ምድር እሰጣችኋለሁ ማለቱ ነበር። መላእክትን ሲፈጥር ለጊዜው እነዚህን በእነዚህ ጥበቃ ቆዩ፣ እነዚህም ለዘላለም ይመግቧችኋል፣ ኋላ ግን ከነሱ ጋር የምታስታርቃችሁ የምታኖራችሁ ፍጽምት የምሕረት ገመድ እሰጣችኋለሁ እያለን ነበር። አበቦችን ሲፈጥራቸው ለጊዜው እነዚህን እያያችሁ ደስ ይበላችሁ፣ በእነዚህ ተጽናኑ፣ ኋላ ግን መዓዛ መለኮቴ ዓለምን የሚያጣፍጥ እኔን የምትወልድ እውነትም የሕይወት ዛፍ እሷን እሰጣችኋለሁ ብሎ እየቀጠረን ነበር። ፍጥረት ለድንግል ማርያም ቀጠሮነት የተፈጠረ ነው። እሷን እያየ ፈጠረን፣ እሷን እያየ መጣ፣ እሷን አይቶ ተጸነሰ፣ በእሷም ተወለደ፣ እሷን እያየም ተሰቀለ፣ እሷን አይቶም ይምረናል። የመጣው እሷን አይቶ ነው። ፈቂዶ እንዲሁ ሁልጊዜ እንዲሁ ብናገረው የማልጠገብ ነገር አለ፣ ልንገራችሁ። በመጽሐፈ ኪዳን ፈቂዶ ይፈውስ ትዝምደ ሰብእ ተገምረ በማኅፀነ ድንግል ተሐብዮ ለኩሉ ኃይል እለ በሰማያት ማኅደር። እንዲሁ እግዚአብሔር አለ ሰውን ላድን ብሎ ከኃይላተ ሰማይ ተሰውሮ በድንግል ማርያም ማኅፀን አደረ። አስተውሉ እንጂ ክቡር እንግዳ ሲመጣ ክቡር ቤት አያስፈልግም? ተናገሩ እንጂ። ለክቡር እንግዳ ምን ያስፈልገዋል? ክቡር ቤት፣ ንጹሕ ቤት፣ የተነጠፈ የተጎዘጎዘ። ክቡር እግዚአብሔር ሲመጣ ከማን ቤት እናስተናግደው? ሁላችንም ጎስቁለን ነበር። ሁላችንም በርኩሰት ውስጥ ነበር። ሁላችንም በመርገም ማሰሪያ ታስረን ልፍስፍሶች ነበር። ከማን ቤት ይምጣ? ጽር ንጽሕት ቅድስት ድንግል ማርያም ተገኘችልን። በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ ያለው ይሄ ነው። ለእንግድነቱ ያቀረብንለት ቤት እሷ ነበረች። ትምክህተ ዘመድነ የምንላት ለዚህ ነው። እግዚአብሔር ለመወለድ ሰው ያስፈልገዋል። ሰው ደግሞ ሳይበድል የኖረ ነው። ሰው ለመባል የሚበቃው እንዲሁ ዝም ብሎ እኮ ሰው ነገራችሁ ላይ 24 ሰዓት የሚበላ ከሆነ አሳማ ይባላል። ንፉግ ከሆነ ነምር ይባላል። ተንኮለኛ ከሆነ እባብ ይባላል። አጭበርባሪ ከሆነ ቀበሮ ይባላል። ምግብ የማይመርጥ ከሆነ አይጥ ይባላል። ዝም ብሎ ሁሉ ባፌ ስጋውን ልብላው በጾሙ የሚል ከሆነ፣ እንዲሁ ደግሞ ግፍ ደስ የሚለው ከሆነ ሰይጣን ይባላል። ሰው ማለት ግን ባህሪው የተስማማ ነው። ባጭሩ ባህሪው የተስማማ ሰው ማለት አርአያ እግዚአብሔር ማለት ነው። ጽዱን እግዚአብሔርን የሚያሳየን ንጹሕ ማለት ነው። እና ሰው ለመሆን እኛ ከተበከልን፣ ምድር የተረገመች ትሁን ከተባል፣ እርግማን ካረፈብን፣ ባህሪያችን ከጎሰቆለ ሰው ለመሆን ከማን ሰው ይሁን? ሰውን በሙሉ ወክላ የሰው ባህሪን ይዛ የተገኘች እመቤታችን ናት። የሰውን ባህሪ ለእግዚአብሔር ይዛለት የተገኘች፣ ሌላው ሁሉ ጎስቁሎ ነበር። ሐወፀ እግዚአብሔር እምሰማይ፣ እግዚአብሔር ከሰማይ ሆኖ ተመለከተ፣ አየ። ሁሉም ተመልከቱ። አልቦ ዘይገብራ ለሠናይት፣ አንድም እንኳን ደግን ያደረገ የለም ማለት በጎ ቢሰሩም የቀድሞ መርገም አስሮ ይዞታል ጽድቃቸውን ማለት ነው። ወኢአሐዱ እምኔሆሙ፣ አንድስ እንኳን አልተገኘም። እሷ ብቻ ግን ሰውን ወክላ ተገኘች። በእግዚአብሔር ተመልከቱ፣ እግዚአብሔርን ከሰማይ ያወረደው ውበት የድንግል ማርያም ውበት ነው። እሱም መጣ፣ ለመናት፣ አስፈቀዳት፣ ተወለደ። ለእናትነትም በቃች፣ አልጠበበችውም። እግዚአብሔር እኮ ተመልከቱ፣ የድንግል ማርያም እንዲያው አሁን እኛን እመቤታችን እኛን ብታማልደን ለዚህ ሁሉ እናት ሁኝ ብሎ እግዚአብሔር ለአማላጅነት ቃል ኪዳን ቢሰጣት ይደንቃል? ይደንቃል ወይ? ለእግዚአብሔር እናት የሆነች ለእኛ እናት መሆን ያሳንሳታል? እግዚአብሔር ተመልከቱ፣ እግዚአብሔር እናቴ ለማለት ይበቃ። ለእግዚአብሔር ያልጠበበችው ሀገር ለእኛ ትጠበናለች? እንዴት ልትጠበን ትችላለች? እንደው ሁልጊዜ የምናገረው ልድገምላችሁ። ሲራክ ምን አለ? ትዕቢተኛ ድሃ፣ ንፉግ ባለጸጋና ሴሰኛ ሽማግሌ አበሳጩኝ ይላል። ትዕቢተኛ ድሃ እንዲሁ ከሀብታሙ ሰርቶ እንዳይበላ ኩራት ራት ነው ይላል። ኩራት መቼ ራቱ ነው ያውቃል? ይሆናል እንዴ? እስቲ ሞክሩት ይሆን እንደሆነ። አይሆንም። ኩራት ራት አይሆንም። ሂዶ ሰርቶ መብላት ነው። ከሆነ ምልዕተ ጸጋ ናት ድንግል ማርያም። ከባለ ጸጋይቱ ሄጄ ሰአሊ ለነ ቅድስት አልልም ካለ ትዕቢተኛ ድሃ ይባላል። እስኪ ትዕቢተኛ ድሃ በሉ። ትዕቢተኛ ድሃ ነው። ተመልከቱ። በነገራችሁ ላይ ጸጋን የተመላች ማለት እኮ እመቤታችን ምንድን ነው?
ጸጋን የተመላች ለእኛ የሚሰጠው ሀብት፣ ስጦታ እንዲህ ያለው እውቀት፣ ጥበብ አይመስላችሁ። ጸጋ ዘአሕዛብ የሚባል እግዚአብሔርን ራሱን ማለት እኮ ነው። እግዚአብሔር የተመላች እሱ የማይለያት ማለት ነው። ኢየሱስ ክርስቶስ ራሱ ጸጋ ይባላል። ለምን? ራሱን ለፍጥረት ስጦታ አድርጎ ስለሰጠ። ቀዳሜ ጸጋ ኢየሱስ ክርስቶስ ይላሉ አባቶቻችን ሲጸልዩ በሊጦን መጽሐፋቸው ማለዳ። ቀዳሜ ጸጋ ራሱን ስጦታ አድርጎ የሰጠ፣ ቀዳማዊ ራሱን የሰጠ ማለት ነው። ቀዳማዊ ራሱን የሰጠ። ስለዚህ ራሱ ጸጋን የተመላች ማለት እግዚአብሔርን የተመላች ነው። እግዚአብሔርን የተመላች ወይ እግዚአብሔርን ምን ያለች የተመላች ማለት ነው። ሰው ወደ ድንግል ማርያም ሲዞር እግዚአብሔርን አግኝቶ ይመለሳል። እግዚአብሔርን አግኝቶ ይመለሳል። እግዚአብሔርን ማጣት ማለት ድንግል ማርያምን ማጣት እግዚአብሔርን ማጣት ነው። ከድንግል ማርያም መለየት ከእግዚአብሔር መለየት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እሷን አይቶ መጣ፣ ከእሷም ተወለደ። እመቤታችን የምድር ሁሉ ጌጥ ሆነች። ከቃሉ ጋር ናችሁ። የምድር ሁሉ ጌጥ ማለት ምን ማለት ነው? አጠር አድርጌ ልንገራችሁ። የምድር ሁሉ ጌጥ ማለት ነው። እስኪ ተመልከቱ። ባልና ሚስት ሲጋቡ ስንት ቀለበት ነው የሚያበጁት? አቤት፣ በቤተ ክርስቲያን ስርዓት በፍትሐ ነገሥት እንደተቀመጠው አንድ ቀለበት ነው። እንዲያውም የሁለቱን ጣት አንድ አድርጎ ቤተ ክርስቲያኒቱ አዘጋጅታ፣ ዛሬ የከተማው ሰው ለየራሱ ቀለበት እያበጀ ነው እንጂ አንድ ቀለበት ተበጅቶ አንድ ቀን ቤተ ክርስቲያኒቱ ሰርታ የሁለቱን ጣት የባልና ሚስቱን አንዱ ቀለበት ነው እንዲህ አድርጎ የሚይዘው፣ የሃይማኖት ምሳሌ ስለሆነ። ቀለበት ሲሰራ እንዲያው ጆሮም አፍንጫም ዓይንም ከእግርም ከወገብም ነው የሚንጠለጠለው። የት ላይ ነው የሚቀመጠው? እጣት ላይ አንድ ላይ ተቀምጦ ግን ቀለበቱ ጌጥነቱ ግን ለጣት ብቻ ነው ለሰውየው ነው? የእጅ ቀለበት የእንትና የእጁ ቀለበት ነው የሚባለው ወይስ የገሌ ቀለበት ነው የሚባለው? የገሌ ቀለበት ነው የሚባለው። አንድ ቦታ ላይ ተቀምጦ ለራስም ለእግርም ለጆሮም ለዚህ ሁሉ ጌጥ ነው። እግዚአብሔር የቤተ ክርስቲያን ራስ ነው። ለነቢያትና ተመልከቱ፣ እጅ፣ ዓይን፣ ጆሮ ይህ ሁሉ ተመልከቱ። አፍንጫ ራሱ እኮ ትርጉም አለው። አሁን አፍንጫ ራሱ ሽቶ አለው የለውም? የለውም። በዚያ ማዶ ያለውን ነው አምጥቶ ይዞ የሚመጣ፣ ጠርቶ እዚያ ስቦ የሰዎችን ሽቶ ያመጣል። ይሄ ማለት ያልተማሩትን የሚያስተምሩ ሰዎች ናቸው ብሎ ይተረጉሙታል አባቶቻችን። አፍንጫ እዚያ ማዶ ስቦ እንትን እንደሚል የራሱ ያለው ሳይማር በተልባ ጥቅስ የሚሰብክ ነው ብለው አባቶቻችን ያስተምራሉ። በሌላም ይተረጎማል በብዙ ነገር። ስለዚህ በአጭሩ ስጠቀልላችሁ ለዚህ ሁሉ ጌጥ ዓይን የተባሉ ነቢያት ናቸው፣ ሐዋርያት፣ ሌላው ቀርቶ ጆሮ ራሱ እኮ በምንድን ነው? በሊቀ ዲያቆን ነው የሚመሰለው። ጆሮ የሊቀ ዲያቆን ድርሻው ራሱ ምንድን ነው? በፍትሐ ነገሥት አበው እንደሚተረጉሙልን ጆሮ በጆሮ ራስም እግርም የሚያስፈልጋቸውን ነገር ጅብ መምጣቱ እግርን ጭምር ይበላዋል። ጅብ መምጣቱን የሚሰማለት ማን ነው? ጆሮ። ጆሮ ለሁሉም መስሚያ እንደሆነ ሊቀ ጳጳሱ የሕዝቡን ብሶት የሚሰማበት በዲያቆኑ ነው ይላል። የራባቸው አሉ፣ የጠማቸው አሉ፣ የታመሙ አሉ፣ መናፍቃን በዝተዋል ብሎ የሚሰማው በዚህ ነው ይላል። ተመልከቱ። ይሄ ራሱ ይሄ ክንፍ የሚመስለው ራሱ ከትከሻችን ያለው የቆሞሳት ምሳሌ ናቸው። እነዚህ ደግሞ ጳጳሳትን ይደግፋሉ። እያንዳንዱ ሕዋስ ትርጉም አለው። እነዚህ እያንዳንዱ ሕዋሳት የቤተ ክርስቲያን ሕዋሳት የነቢያት፣ የሐዋርያት፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅዱሳን ነው። ቀለበቷ ወይም ደግሞ ያች አክሊል ወይም ወርቅ የተባለችው ጌጥ ግን ቅድስት ድንግል ማርያም ናት። አንዲት ቀለበትን ለአካል ሁሉ ጌጥ እንደሚያደርግ እግዚአብሔር ለቤተ ክርስቲያን እናቱን ጌጥ አድርጎ ሰጠ። ንጽህናዋን፣ ቅድስናዋን፣ ንጽህናዋን መሰረት አድርጎ፣ ድንግልናዋን መመኪያ አድርጎ፣ ኃይል አድርጎ፣ ጸሎቷን ምርኩዝ አድርጎ ለቤተ ክርስቲያን ጌጥ የሰጣት እናቱ ነው። የቤተ ክርስቲያን ሽልማት እናቱ ናት። መስቀል ላይ ሆኖ መከራ ላይ ያስታጠቀን ትጥቃችን የእናቱ ስም ነው። ከመስቀሉ ስር የተቀበልናት ሰማያዊት ስጦታችን ዋጋችን፣ የሞቱ ዋጋችን፣ አምላካችን እየሞተ ያወረሰን ርስታችን እሷ ናት። ርስት ይስሏቸዋል፣ እሷ ናት። ስደተኛ ማለት ከድንግል ማርያም እቅፍ የወጣ ሰው ነው። ከእሷ እናትነት ከእሷ ውዳሴ ምልጃ የወጣ ሰው ስደተኛ ሰው ነው። ከእሷ ከመሰደድ እግዚአብሔር ይሰውረን። በእሷ እቅፍ ለዘላለም ያኖረን። በእውነቱ እንዲያው ምን እንዲያው ከእሷን ምን እንዲያው እያመሰገን ጣዕሟ እንዲያው በልቡናችን በዝቶ በፈሰሰልን። ታዲያ ተመልከቱ፣ እመቤታችን እየጠቀለልኩ ነው። አንድ ወርቅ ወይም አንድ ቀለበት ለአካል ሁሉ ጌጥ እንደሆነ ለነቢያት ጌጣቸው ናት። ለነቢያት ጌጣቸው ናት።
ማይረረ ትንቢት ማርያም ዘመነ ጽጌ እንግዳ ብሏታል ደራሲው። አዝመራ ተዘምሮ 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 በመከር ታጭዶ ይበላል። ነቢያት የዘሩት የትንቢት አዝመራ ታጭዶ ተወቅቶ የበላ ነው ከድንግል ማርያም ነው። የሕይወታችን መከር እመቤታችን ናት። ጊዜ ገሚድ በጽሐ፣ ቆርጠን የምንበላበት ጊዜ ደረሰ ብሏል መኃልየ ዘሰሎሞን ምዕራፍ 2 ላይ። ነቢያት የዘሩትን እንደ ክረምት ገበሬ የሚመስሏቸው እኮ ነቢያትን አባቶቻችን ለዚህ ነው። የክረምት ገበሬ ቅጠሉን እያየ ከርሞ ጠግባለሁ እያለ ሊሞትም ይችላል። ነቢያት ጌታ ሲወለድ እንበላለን እንጠጣለን እያሉ ነው ያለፉት። ከድንግል ማርያም ግን አብቦ መዓዛው አጣፈጠን፣ ፍሬውን በላንበት። ከምልጃዋ ጥላ ተጠጋን። በእውነቱ ፍሬዋን አጠገበችን። ተመልከቱ፣ የድንግልናዋ መዓዛ የማይጠወልግባት፣ አስጠግታ የማትጠብ፣ መግባ ፍሬዋ የማያልቅባት ዘላለማዊት መሶብ እሷ ብቻ ናት። በእውነቱ እንዲሁ ምን ይላል ሄኖክ? እንደ ዘንባባ የተነባበረ ነው ፍሬው ይላል። በጸጋ ላይ የተሰጣት ጸጋ ነው። ፍጥረትን ብታጸድቅ ብታጸድቅ ጸጋዋ የማያልቅባት ናት። ከቃሉ ጋር ናችሁ። የነቢያት ጌጥ ናት። የሐዋርያት ጌጥ ናት። መጽሐፍ ቅዱስ በጠቅላላው የመጽሐፍ ቅዱስ ጌጡ ድንግል ማርያም ናት። አሁን አንዳንድ ሰው ማርያም ታማልዳለች የሚል መጽሐፍ ቅዱስ ውስጥ አሳየኝ ሲባል አንድ 10 ጥቅሶችን ማስታወሻ ውስጥ ጻፍ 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 አድርጎ ያችን ይዞ ይቀርባል። አይደለም። ማርያም ታማልዳለች የሚለው እስቲ ማርያም ማርያም የሚል መጽሐፍ አምጣ ብትባሉ መጽሐፍ ቅዱስ እንዲያርጋችሁ ይሄ ሁሉ ማርያም ማርያም ይላል ነው መልሱ። መጽሐፍ ቅዱስ ጠቅላላው ስለማን ይናገራል? ተናገሩ እንጂ ስለማን ይናገራል? አንድ ቃል ልንገራችሁ። እንዲህ አለ ጌታ፣ ትፈቅዱ ትኅሥሡ መጻሕፍተ እስመ ቦቶን ይመስለክሙ ዘትረክቡ ሕይወተ ዘላለም። መጻሕፍትን መመርመር ትፈልጋላችሁ፣ በመጻሕፍት ሕይወት የምታገኙ ይመስላችኋል አለ። እማንቱ ሰማዕትየ፣ ግን የምታነቧቸው መጻሕፍት የእኔ ምስክሮች ናቸው አለ። የማን ምስክሮች ናቸው አለ? ዮሐንስ ምዕራፍ 5 ቁጥር 39 የእኔ ምስክሮች ናቸው ካለ አስታውሱ፣ የማን? የክርስቶስ። 46ቱ የብሉይ ኪዳን መጽሐፍ ስለ ክርስቶስ የሚናገር ከሆነ ክርስቶስ የማን ልጅ ነው? የድንግል ማርያም። ስለ ክርስቶስ የሚናገር መጽሐፍ ሁሉ ስለ ማን ይናገራል? ስለ እናቱ ይናገራል። እሱን ፀሐይ ሲል እሷን ምስራቅ የማይል መጽሐፍ የለም። እሱን እንጀራ ሲል እሷን መሶብ የማይል መጽሐፍ የለም። እሱን ፍሬ ሲል እሷን ዛፍ የማይል መጽሐፍ አይደለም። እንዲህ አሁን ለምሳሌ ቅዱስ ጳውሎስ ሲሄድ መርከቡ ተሰበረበት፣ ወደ ፊልክስ ሄዶ ከንጉሱ ፊት ቆሞ በባህር ዋኘ፣ አሕዛብ አሳደዱት፣ አይሁድ አሳደዱት። ይህ እኮ ነገረ ማርያም ነው። እንዲህ ብሎ ተሰብሮበት መርከብ ተሰብሮበት ጳውሎስ በዚህ ተሻግሮ ንስሐ ሰብኮ አጋንንት አጋጥመውት አሕዛብ እንዲህ አድርገውት ቅዱስ ጳውሎስ ተከሶ ታስሮ በሮሜ እንዲህ ሆኖ ነገረ ማርያም ነው። እንዴት ቅዱስ ጳውሎስ ታሰረ? ምን ሆኖ? ክርስቶስን ሊሰብክ። ከማን ተወለደ ብሎ ነው የሚሰብከው? ስለዚህ ተመልከቱ፣ ማርያም የሚለውን ስም ብቻ በመፈለግ አይደለም ነገረ ማርያም ማለት። እያንዳንዷ የሐዋርያት ውጣ ውረድ፣ የነቢያት ውግረትና መከራ በሙሉ፣ የነ ዮናስ መስጠም ሁሉ ለድንግል ማርያም ፍጻሜነት ነው፣ ለእሷ ነው። ስለዚህ መጽሐፍ ቅዱስ በሙሉ ስለ እመቤታችን ይናገራል። የመጽሐፍ ቅዱስ ጌጡ ቅድስት ድንግል ማርያም ናት። የሃይማኖት ውበቱ እመቤታችን ናት። ለመላእክትም ጌጣቸውም እመቤታችን ናት። እውነት ሐሰት? ቅዱስ ቄርሎስ ምንድን ነው ያለ? አስተርአየ ለመላእክት ተወሊዶ በሥጋ እስመ ኢርእይዎ እምቅድመ ይኩን ሰብአ። ከድንግል ማርያም ሲወለድ ለማን ታየ ነው የሚለው? ከድንግል ማርያም ሲወለድ ለመላእክት ታየ፣ ቀድሞ ግን አይተውት አያውቁም ብሎ ነው የሚናገረው። ለመላእክት እግዚአብሔርን ያሳየቻቸው እመቤታችን ናት። አይተውት አያውቁም። ያዩታል፣ ያዩታል፣ አያዩትም። ይሰሙታል፣ አይሰሙትም። ሙሉ ባህሪውን መስማት አይችሉም። ሙሉ ባህሪውን ማየት አይችሉም። ሲወለድ ግን አዩት። የልደት ዕለት ቅዱስ ገብርኤል እረኞችን እየሄደ እንዴት ይል ነበር? እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ይላል አይደል? ለእኛ ብሎ ብቻ እኮ አይደለም፣ ለራሱም ጭምር ነው። ለምን? እግዚአብሔር ስለተወለደለት ለእሱም ደስ ብሎት ማለት ነው። ለራሱም ደስ ብሎ አየዋ ፈጣሪውን። ትልቅ ወንድም ትንሽ ወንድሙ ተሰዶ ቆይቶ ሲመጣ ደስ አይለው? መላእክት እኮ ወንድሞቻችን ናቸው። መጽሐፈ መነኮሳት ማር ይስሐቅ እንደሚለው። ስለዚህ ተመልከቱ፣ ወንድሞቻቸውን አግኝተው እነሱም ደስ ብሏቸዋል። ለመላእክት እግዚአብሔርን ያሳየቻቸው ጌጣቸው እሷ ናት። አንዲት ቀለበት እንዲሁ ለጠቅላላው አካል ደስ ጌጥ እንደምትሆን ለጠቅላላው ሕዋስ፣ ለቤተ ክርስቲያን ሕዋሳት ለሆኑ ለመላእክት ለደቂቀ አዳም ሁሉ አንዲት እናቱን ጌጥ አድርጎ ፈጠረ። ሱራፌል ኪሩቤል ግሩም ብለው እሳት ይውሕዝ ቅድሜሁ፣ የእሳት ጎርፍ በፊቱ ይፈስለታል።
አእላፍ አእላፋት ይትለአክዎ ሰራዊተ መላእክት እንደ ቅጠል ይነጠፉለታል ይላል ዳንኤል። ያንን እግዚአብሔርን ገልጣ ያሳየቻቸው መጽሔተ ሃይማኖታችን ቅድስት ድንግል ማርያም ናት። እሷን የሰጠን እመቤታችን የሰጠን እግዚአብሔር ክብር ምስጋና ይግባው በእውነቱ። ስለዚህ ተመልከቱ እመቤታችን ቆይ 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 እመቤታችን የጸሎት ጌጥ ናት። የቁርባናችን ጌጥ ናት። የክህነታችን ጌጥ ናት። ድንግል ማርያም ስትወለድ ሃይማኖት ተወልዷል። ድንግል ማርያም ስትወለድ ክህነትም ተወልዷል። ለምን? ክህነት ሊቀ ካህናት ኢየሱስ ክርስቶስ የሚወለድ ከእሷ ስለሆነ ሊቀ ካህናት በውስተ ሊቃነ ካህናት እንዳለ ሄሬኔዎስ የሊቃነ ካህናት ሰያሚ የሆነ ኢየሱስ ክርስቶስ የሚወለደው ከእሷ ናት። የክህነት ምንጭ ድንግል ማርያም ናት። የወንጌል ምንጭ ፊደል ቅድስት ድንግል ማርያም ናት። የድነት በር ድንግል ማርያም ናት። የንጽህና መሰረት ቅድስት ድንግል ማርያም ናት። የመንገዳችን መሪ ቅድስት ድንግል ማርያም ናት። የሃይማኖት መምህርታችን ድንግል ማርያም ናት። የሃይማኖት መምህርት እግዚአብሔር ስለ እግዚአብሔር ከድንግል ማርያም በላይ እየሰበከ የለም። ልጠቅልለው እንዲያው ተመልከቱ። የእመቤታችን ነገር የምልጃ ነገር እንዳይመስላችሁ። እመቤታችንን መያዝ ወይም መውደድ ወይም ማፍቀር ለምልጃ ብቻ አይደለም። ሃይማኖትም ሃይማኖት የሚሆነው ድንግል ማርያምን እናት በማድረግ ነው። አብ ያለ አባት ወለደው፣ ያለ እናት ወለደው፣ ማስረጃ ድንግል ማርያም ያለ አባት መውለዷ። ስለዚህ ለቀዳማዊው ልደቱ ማስረጃችን እሷ ነው። ተመልከቱ፣ ኢየሱስ ክርስቶስ ሳይወለድ ማን ነው? አምላክ በሉ እስቲ። ሲወለድስ? ከተወለደ በኋላስ? አምላክ። እመቤታችን ጌታን ሳትወልደው ምንድን ናት? ድንግል በሉ። ስትወልደውስ? ከወለደችው በኋላስ? ድንግል ናት። ስለዚህ አለመለወጧ የማይለወጥ አምላክ ለመሆኑ ምስክር ናት ማለት ነው። ለእግዚአብሔር አለመለወጥ ምስክራችን እሷ ናት። ለንጽህና ማስረጃችን እሷ ናት። መንጻት እንደሚቻል የሕሊናውን ሶስት የኃጢአት ደረጃ እንኳን የረታቸው መዋዕት እመቤታችን ቅድስት ድንግል ማርያም ናት። ስለዚህ እመቤታችን የምድር ሁሉ ጌጥ ናት ማለት የፍጥረት ሁሉ ጌጥ ናት ማለት ነው። ለዚህ ነው ማሕሌት ተጀምሮ ስቡሕ ውዱስ ከተባለ በኋላ ማትቀር የማሕሌት ጓዛለች፣ ዘመንክር ጣዕሙ ትባላለች። ሰላም ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ፣ እንደ ልጅሽ ደም ለሚጣፍጠው ስምሽ ምስጋና ይገባል። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮት ስሙ። አንቺን ለዓለሙ ቤዛ አድርጎ የፈጠረ ቅዱስ እግዚአብሔር የተመሰገነ ይሁን። ቤዛ ማለት ምን ማለት ነው? አሁን እዚህ ላይ ድንጋይ ብትወረውሩ እዚህ ላይ ድንጋይ ካረፈ ይሄ ለእኔ ቤዛ ሆኖኛል። እግዚአብሔርን የምቀበልበት ንጽሕና ቅድስና የለንም ነበር። ያንን እዛልን የተገኘች እሷ ስለሆነች ቤዛዊተ ዓለም እንላታለን። እሷን የፈጠረ እግዚአብሔር ይመስገን። ፍቅሯን በልቡናችን ይጻፍልን። ስብሐት ለእግዚአብሔር ወለወላዲቱ።